የኢትዮጵያ ብሔራዊ ቡድን የፊታችን ሐምሌ 26 ከዲሲ ዩናይትድ ክለብ ጋር ለሚያደርገው ጨዋታ ሲያደርገው ለሰነበተው ዝግጅት እንዲሁም በአስተዳደራዊ ጉዳዮች ዙሪያ በአሰልጣኝ መሳይ ተፈሪና በፌዴሬሽኑ ጽሕፈት ቤት ኃላፊ በኩል ዛሬ ከሰዓት በኋላ በጁፒተር ሆቴል ከጋዜጠኞች ለተነሳላቸው ጥያቄ ማብራሪያና ምላሽ ሰጥተዋል። ከብሔራዊ ቡድኑ ጋር የሚጓዙት የስራ አስፈጻሚ አካላት ጨዋታውን ለማየት ብቻ ሳይሆን የተለያዩ የማርኬቲንግ ስራዎችን ለመስራት ነው ሲሉ የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን አስረድተዋል። አቶ ባህሩ አያይዘውም የዲሲ ዩናይትድ ሰዎች በሀገራችን እግር ኳስ ላይ አካዳሚዎችን ለመክፈት፣ የምልመላ ቡድኖችን ማዋቀር እንዲሁም የራሳቸውን ቡድን የመግዛት እቅድ ያላቸው በመሆኑ እነዚህን ጉዳዮች ለማጠናከር የስራ አስፈጻሚ ኮሚቴ ወደ ስፍራው ማቅናቱ ጥሩ ነውም ብለዋል። ከብሔራዊ ቡድኑ ጋር ስራ አስፈጻሚ ኮሚቴዎችና የፌዴሬሽን አመራሮች አብረው ማቅናታቸው አዲስ ነገር አይደለም፣ ዋናው ጉዳይ ምን ሰሩ የሚለው ነው ሲሉም የጽህፈት ቤቱ ኃላፊ ጨምረው ተናግሯል። ከዚህ በኋላም ብሔራዊ ቡድኑ ከህዝብ እይታ በመራቁ የተነሳ አሜሪካ የሚገኙትን ብዛት ያላቸው ትውልደ ኢትዮጵያውያንን አቅም ከመጠቀም አንጻር ፌዴሬሽኑ አበክሮ እንደሚሰራም በመግለጫው ተብራርቷል። የጉዞውን ወጪ ጨምሮ ለተያያዥ ወጪዎች እንዲሁም ሙሉ ወጪውን በባለሀብቱ ጆማሞ አማካኝነት የሚሸፈን ሲሆን ፌዴሬሽኑ 5 ሳንቲም ወጪ አያወጣምም ተብሏል።